Well፣ እንግዲህ እድሉን ከሰጣችሁኝ አወራለሁ ማለት ነው። ይኸውላችሁ፣ አይ ከ social media መጥፋት ግን ብዙ ችግር አለው። ዞር ዞር አልኩኝ ገባውና ቲክቶክ ላይ ቅድም እንዳያችሁት እንግዲህ social media ላይ አልነበርኩም ብያችኋለሁ። ልክ ግን ቲክቶክ ላይ ግብት ስል የቅምጥሌ post ሳየው እኔም ግብት ብዬ ይኸውላችሁ አየሁኝ። እንትኑን አመጣው። እኔ ሶሲ ጋር ትምጣ ትምጣ አላየሁም ነበር። ከዛ በኋላ ነው እንግዲህ ቪዲዮን post ም ካደረግኩ በኋላ comment ም ሳይ ይህ ነገር እንዴት ነው ብዬ ሲሄድም እንግዲህ share ም ተደርጎልኛል። እንዲሁም ገባው በ repost፣ ቅምጥሌ repost አድርጋለች ማለት ነውና ገባው። እንዲሁም ስለ ልብስ ምናምን እየጠየቃችሁ ስለነበር እኔ ጋርም ትናንት ተጠይቄ ነበር። አንዳንዴ የሆነ mood ኣችሁ አሪፍ ሳይሆን ሲቀርና እንዲሁም በስራ ስትጣደፉ የምታወሩት ራሱ ትረሳላችሁ። የሆነ ነገር ማውራት ፈልጋችሁ ዝም ሳታወሩ ልትወጡ ትችላላችሁ። እና ትናንት ተጠይቄያለሁ ከኔ ቤትም ሀይሚ ምንድን ነው ጀርባዋ ላይ ስትያን ነው ወይስ ምንድን ነው ብላችኋል። እና በመጀመሪያ እንትን ምንድን ነው የሚባለው ይሄ tattoo አድናቂም ከሆነ እሰየው አድንቁ፣ ካልሆናችሁም ዝም ብሎ ማለፍ ይቻላል። እኔ ብዙ ጊዜ የ tattoo አድናቂ አይደለሁም፣ ግን ቢተኩ ምንድነው የሚባለው ይሄ tattoo ቢደረጉ ባይደረጉ I don't care፣ ምክንያቱም እኔ ስለማይመለከተኝ ማለት ነው። ከዚህ በፊትም ነግሬያችኋለሁ። ሲጀመር ስላለባበስ ራሱ ስለማንም እንዲለበሽ እንዲያለበሽ ሁላ እንደማል ነግሬያችኋለሁ። ምክንያቱም ኃጢአት ለራሳቸው ጽድቅ ለራሳቸው ስለሆነ ማለት ነው። ሲቀጥል እንዳልኳችሁ tattoo የሰው ልጅ ቢያደርግ ብናይ፣ real የሆነ ነገር ብናይ ምን መሰክር የራሳችን የሆነ አደራረግ ሊሆነው ይችላል። ወይኔ ደስ ሲል ልንል እንችላለን፣ ወይ ደግሞ ልክ አይደለም ብለን ደግሞ እንደ የእምነታችን ልንናገር የምንችለው ነገር አለ አይደል? ከዚህ በፊት ብሩክ tattoo ሲያደርግ የተናገርኩት ነገር አለ። ሲቀጥል ደግሞ ቅምጥሌ tattoo ሳይሆን እንትን ነው፣ ምንድን ነው ይሄ ስትያን በአረበኛ ነው ምንድን ነው የሚባለው? በእንትን በማርያም ጡት ማሰሪያ ነው። እዚህ ጋር ጀርባዋ ላይ እንደዚህ ብሩኬ እንትን ሲላት ያያችሁት ማለት ነው። የሆነ አኩርፋ ሄደች። አኩርፋ እንደዚህ ለምን እንደሱ ትለኛ አጭር ሲላት ዘወር ባለች time ላይ ታይቶ ነበር። እና እኔ ግን በጣም ግርም የሚለኝ እልፍ አላፍ ቃላትን ተወርቶ፣ በጣም ብዙ ቃል ተወርቶ፣ 199 ቃላቶች ጥሩ ጥሩ ቃሎች ቢነገሩ አንድ ስህተት ቢገኝ ስህተቷ ብቻ ነው የምትያዘው። የሰው ልጅ ያ ትናንት የትናንት ቪዲዮ አሁን እጅግ በጣም ደስ የሚል ብዙ ቦታዎች አሳይተውናል። በጣም ደስ የሚል ጊዜን አሳለፉት። ያን ሁሉ ጊዜ ትተን ግን አንዲት እንደዚች እችን ትንሽ እንደው አንድ ሰከንድ ትሞላለች አትሞላም። ያችን ብቻ ይዘን እዛች ላይ focus አድርገን ምንድን ነው tattoo ተሰራችው ለምን ስትሆነ ታየ ምናምናም እሪ። አረ ቤተሰብ፣ አረ ወየው ወይኔ ጉዴ! እኛ ግን እንዴት ነን? እኛ ጻድቅ ነን። እኛ ደግሞ በህይወታችን ምንም ነገር አንሳሳትም አይደል? ምንም አንሳሳትም። በቃ እኛ perfect ነን። በቃ እኛ ኃጢአተኛ አይደለንም። እኛ ከምንለብሳቸው ከምኖች ነገር በጣም ጎበዞች ነን ምናምን ብለን ነው የምናስበው አይደል? አይደለንም በጭራሽ። በመቤቴ እዚህ ጋር ደግሞ እንዴት ነው የእሷ የቅምጥሌ ጸጉሯ እንደዚህ ወደታች ነው አይደል? ጸጉሯን አይታችሁታል። ጸጉሯ ያለብሷል አንገቷን ምናምን፣ ልብሷንም እንደዚህ ብሩኬ እንትን ሲላት ነው እንጂ የታየው normal እንደዚህ ብትራመድ ብትቀመጥ ብትጎነበስ ምንም ነው የማይታየው። ሲቀጥል ደግሞ ምኑ ነው tattoo የሚመስለው? አረ ወየው! አረ እኔ ደክሞኛል፣ እመቤቴ በጣም ደክሞኝ። ግን በጣም ብዙ ልጆች አረ ሙዬ ምንድን ነው እንደዚህ አይነት ነገር ለምንድን ነው ዝም የምትይው ምናምን እያላችሁኝ ስለሆነ እንዲሁም ደግሞ ትዝ ሲለኝ ትናንትም comment ላይ የሚጻፋችሁልኝ ስላለ ነው የመጣሁትና እጅግ በጣም አሳፋሪ ነው። አንዳንዴ ራሴን ራሱ አንዳንዴ ቀን ቁጭ ብዬ አየውና ማርያም ነው ምናችሁ የሚገርማችሁ ትናንት ቁጭ ብዬ ዝም ብዬ የሆነ ሰዓት ላይ ራሳችሁን የምትፈትሹት የለም ቁጭ ብዬ ራሴን እንትን እያልኩ ነበርና የሆነ ብዙ ነገሮች ልክ እየሄድኩኝ እንዳልሆነ እየተሰማኝ ብዙ ነገሮች ደግሞ እንትን እያልኩና ራሴን ስቆጣ ነበር ያመሸሁትና አንዳንዴ በቃ ምን አገባኝ የሆነ ነገር ላይ ጣል እርግፍ አድርጌ ብተው ምናምን ብላችሁ ታስባላችሁ አይደል? እንደዚህ አይነት ነገር ብተው ምናምን ብላችሁ ለማቆም ወስናችሁ አታውቁም? እመቤቴን ነው ብላችሁና የሆነ ግን እንደዚህ አይነት ነገሮች ብዙ ጊዜ ነግራችኋል። እንደዚህ አይነት ነገሮች ሳይ ምንም ላለመስራት ወይ ደግሞ normal ባላየ ለማለፍ እሞክራለሁ። ግን በቃ over act እያሳያችሁ ትገኛላችሁ። በጣም የሚደብረውና የሚሰቀጥጠው ነገር ምንድነው ልንገራችሁ። እኛ ሰዎች ነን። ሰዎች ለዛውም ሀበሻ፣ ሀበሻ ፍቅሩም ጸቡም ግልጽ ነው። ገባችሁ? ባለፈው አውርቻችኋለሁ። የሆነ እንዴት ነው ስናኮርፍ፣ ስንጣላ፣ ስናማ፣ ከልብ ስንወድ፣ ከልብ ይቅርታ ስንባባል ምናምን ብዙ ነገራችን ግልጽ ነው። ሶሲ ደግሞ she is smart፣ በጣም ደስ የምትል ጨዋ ሴት ነች። እመቤቴን በቃ ባለባበሷ ምናምን ለምን እንደዚህ ትለብሳለች፣ ለምን እንደዚህ መጥፎ ቃል ትናገራለች ምናምን ዳኒ ለምን ንቅ አታደርገውም? ዳኒ ምን አገባኝ የገዛ ባሉ አይደል እንዴ? እሱ ነው የሚቀርባት። ትነቀው ትደብድበው ምን አገባኝ? I don't care። የፈለገችውን ታደርገው። እግዚአብሔርን ለምን በእርግጫ ግንባሩ ላይ ብላ ትፈነክተው? ምን አገባኝ እኔ እቲ ምን አገባኝ? እንዲህ ለምን እሷን እዛ ይላት ምን አገባኝ? ጉድ እኮ ነው። ምን አገባን እኛ እንዴ? ባለፈ የሆነ ዳኒና ሶሲ በሰሩት እንትን ላይ ቪዲዮ ላይ የሆነ ቪዲዮ አይታችሁ ከሆነ በቃ ሶሲ እንደዚህ ምናምን ነገር ምናምን። ኧረ guys ምንድነው? ስራ እኮ ነው የሚሰሩት። ምንድን ነው ማርያምን ሶሲ ማለት ነው ቀበጥ ነች ምናምን አለባበሷ ምናምን ጋጥ ወጥ ነው ምናምን እንላለን አይደል? በቃ አይመለከተንም። የፈለገችውን ትልበስ። እንደውም እዚህ በፊት የሆነ አንዴ ተናግሬያታለሁ። የሆነ ብሩኬ ጋር መጣ እንትን ስትል በቃ አለባበሷም እየወጣ ነው እዚች ጋር እንዴት ብሩኬ ይገኛል ምናምን ብዬ ተቆጥቻት አውቃለሁ። ነገር ግን I don't care። አሁን ላይ የሆነ ጊዜ ረዥም ጊዜ ሆነኝ ከነገርኳችሁ የፈለግ ለምን በውስጣ ውስጥ ልብስ አይመጡ ምንም ማንም አያገባኝም። እኔ እንዴ የሰው ልጅ ዋናው ልቡ ነው። ሶሲ በጣም ምርጥ ልጅ ነች። እመቤቴ በጣም ጨዋ ደስ የምትል አላደል የሰው ልጅ ልቡ ነው አይደል? ልቡ ነው የሰው ልጅ ካለባበሱ ምናምን ሳይሆን ይሄ ያደጉበት አመጣጥ አለ። ሁላችንም ይሄ አሁን አለባበስ ተቆንጥጠን እንደዚህ ልበሱ ለቤተ ክርስቲያን እንደዚህ ልክ አይደለም ምናምን ተብላችሁ ካደጋችሁ ምናምን ብቻ ብዙ ነገሮች አሉ። እዴ በጣም እኮ ደግሞ በጣም አለባበሳቸው እንትን እያለ ደግሞ በጣም ሌላ አይነት ሰዎች ደግሞ አሉ። ስለዚህ ለቅምጥሌ እሷ ክፉ ሰው አይደለችም። እውነት ለመናገር በጣም ነው የምትወዳት፣ በጣም ነው የምታከብራት። ሲቀጥል ደግሞ ከዚህ ጋር በአጋጣሚ ተገናኙ። አይታችሁ ከሆን ብሩኬ ጋር በነበረችበት time ላይ ልክ ሁሉም ሰው ቪዲዮ የሚሰራው እዛ ቦታ ላይ ነው። ካያችሁ ሀይሚና ብሩኬ የሚሰሩበት ምን ማርክ ነው የሚባለው እዛ ቦታ ላይ ነው በጣም ብዙ ሰዎች ቪዲዮ የሚሰሩት እና በአጋጣሚ ይገናኛሉ ሁላቸው ማለት so በቃ በዚሁ በአጋጣሚ ቪዲዮ ሊሰሩ ፈለጉ ቲክቶክ ላይ፣ በዛው ደግሞ ቅምጥሌን አስገቧት ማለት ነው። የተናገሩት ነገር የለም፣ አልተጓተቱ፣ አልተሳሳም። እዛ ጋር ሰሩ፣ በቃ ተለያዩ። ሁላቸውም ወደ የቦታቸው ሄዱ እንጂ እኮ የሆነ አብረው የሆነ ቦታ ሄደው ጨፈሩ ምናምን ምናምን no እንዴ። በቃ ነፃነቷን ባንነፍጋት ይችል ልጅ ማርያምን በቃ እንደፈለገች ትሁን፣ ከፈለገችው ሰው ጋር ትሁን፣ በቃ ምቾት ከሚሰጠት ሰው ጋር ትሁን። ያ ማለት አሁን አንድ ቪዲዮ አንድ ሰከንድ ሰከንድ ራሱ አልሞላም። በዚች ቪዲዮ ታየች ማለት ከሶሲ ጋር ትውላለች፣ ታድራለች፣ ምናምን ብዙ ብዙ ነገሮች ሀሳቦች ምናምን share ያደርጋሉ ማለት አይደለም። አብሯችሁ ፎቶ የተነሳ ሁሉ አብሯችሁ የተራመደ ሁሉ ጓደኛችሁ አይደለም። አንድ ቀን ሁለት ቀን ሰው ስልክ ስላወራችሁት ቶሎ ብሎ አንዳንዴ ለጓደኝነት የሚቸኩል ሰው አለ። እኔ አልቸኩልም፣ አትቸኩሉ። ጓደኝነት እኮ የሆነ ብዙ ነገር ነው። ይሄ ደግሞ ትውውቅነትና ጓደኝነት ለዩ። ሶሲ ለቅምጥሌ ጓደኛዋ ሳትሆን በቃ ይተዋወቃሉ። Already እየስራ በስራ ተዋወቁ የሚተዋወቁ ሰዎች ናቸው እንጂ ጓደኛሞች አይደሉም። خلاص ያለው ነገር ያ ነው። በዚህ ወጣ በዚህ ወረደ፣ እንዴት አብራ ትሰራለች፣ እንደዚህ እኛ ተጣልተን በሷ በቃ ይቅርታ ተባባሉ አይደል እንዴ? የሰው ልጅ እኮ ይቅርታ መባባል እኮ የነበረን ነገር መተው ማለት ነው። መተው አሁን ያኔ በቃ የድሮ የተበዳደሉት ወይ ደግሞ አብረው እንትን ያሉትን ነገር ትተውታል። ያ ማለት ደግሞ መልሶ አብረው እንደዚህ አይነት prank ከብሩኬ ጋር ትሰራለች ምናምን ማለት ሳይሆን normal በቃ ትተውት ወደፊት ነው እየኖሩ ያሉት። እና በቃ ይቅር ለእግዚአብሔር መባባል እኮ እንደዚህ የነበረን የድሮ እንደዚህ ነው፣ ሶሲ ታበላሽሻለች፣ እንደዚህ ነው እንደዚህ ነው እያለን እሷን ማይሆን ነገር ባናቆስላት በጣም ደስ ይለኛል። እና ደግሞ በደንብ አድርገን ማየት እንቻል። አንዳንድ እኔ ካየሁት ነገር ቢኖር እንዲሁ እናያለን እንጂ አንመለከትም በደንብ። ከማየት ይልቅ ደግሞ መመልከት ይቀድማል። ከመስማት ይልቅ ደግሞ ማዳመጥ። መስማት ማለት ምንም ነገር በዚህ ጭጭጭጭ ሲልም ልንሰማ እንችላለን። ማዳመጥ ግን ዋናው ምንድን ነው የሚለውን ነገር ማዳመጥ ማለት ነው። ገባችሁ? ማዳመጥና መስማት ይለያያሉ። ማየትና መመልከት ደግሞ ይለያያሉ። በደንብ አድርጋችሁ ተመልከቱ እባካችሁ። እንዴ እንዴት እንዴት ነው ነገሩ? ጉዴ ፈላ። ተዋቸው በቃ። እንትና ጋር ተገኛችሁ፣ በዚህ ወጣችሁ፣ በዚህ ወረዳችሁ፣ እንትና ጋር እንደዚህ ተፈጠረ፣ እንደዚህ አለ፣ እንደዚህ ተናገርሽ፣ እንደዚህ ተናገርክ፣ ይህን repost አደረግ፣ follow አደረግ፣ follow መለሽ፣ follow ወይ ወይ ፈጣሪው ጨጓራዬን ዘንድሮ። እና እነዚህን ልጆች ተዋቸው በእናታችሁ። እና ቅምጥሌ የሁሉ ድምቀት ነሽ፣ ፏፈሽ በይ በእናትሽ፣ ምንም የሚያሳስብሽ ነገር አይኖርም። Don't worry for everything I will ምንድን ነው የሚባለው? ባካችሁ አይ እንግሊዝኛ ብችልማ በእንግሊዝኛ ነበር ትትምልባችሁና I love you so much። ለማንኛውም ወዳችኋለሁ። አረ ቶሎ ኑ በእናታችሁ፣ እየጠበቅን ነው። ደግሞ ቪዲዮ ልቀቁልን።